ሰላም እንደምን ሰነበታችሁ። ዜና ታውሎጎስ እንደሚከተለው ይቀጥላል። አብራችሁን ቆዩ። የፍቅር እግዚእ ሰንበት ትምህርት ቤት ያስተማራቸውን ከ700 በላይ ተማሪዎቹን አስመረቀ። በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን የፍቅር እግዚእ ሰንበት ትምህርት ቤት በ2017 ዓ.ም በተለያዩ የክፍል ደረጃ የሚገኙ የተከታታይ መንፈሳዊ ትምህርትና በቤተ ክርስቲያን የዜማ መሳሪያ ትምህርት ሲያስተምራቸው የነበሩ ከ700 በላይ ተማሪዎቹን በዛሬው ዕለት አስመርቋል። በዛሬው ዕለት የተመረቁት ተከታታይ ትምህርት ተማሪዎቹ በሰንበት ትምህርት ቤት ማደራጃ መምሪያ በተዘጋጀው ስርዓተ ትምህርት መሰረት በተለያዩ የክፍል ደረጃዎች ትምህርታቸውን የተከታተሉ ሲሆኑ፣ በቤተ ክርስቲያን ዜማ መሳሪያ ስልጠና መርሃ ግብር ደግሞ በበገና ትምህርት ስልጠናቸውን የወሰዱ ሲሆን፣ በዛሬው ዕለት የምርቃት መርሃ ግብራቸውን የደብሩ ዋና አስተዳዳሪ መልአከ አሚን ለይኩን አበጀ፣ የደብሩ ሰበካ ጉባኤ አባላት፣ የሰንበት ትምህርት ቤቱ አገልጋይ አባላትና የተመራቂ ተማሪዎች ቤተሰቦች በተገኙበት ተካሂዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሳተፈችበትን ዝክረ ኒቅያ ጉባኤ በአርመን ኦርቶዶክስ ቤተ ክርስቲያን አዘጋጅነት ተካሄደ። በዚህ ወንድማማችነት ጉባኤ ላይ ቅዱስነታቸው ባስተላለፉት መልእክት ጉባኤው ዛሬ በአብያተ ክርስቲያናት ላይ እያጋጠሟቸው ያሉ ተግዳሮቶችን ለመወያየት በተለያዩ ዘርፎች ያሉ አብያተ ክርስቲያናት የጋራ ትብብርን በማጎልበት የክርስቲያናዊ ወንድማማችነትና የህብረት መንፈስን ለማጠናከር በተግባራዊ እርምጃዎች ላይ ለመስራት እንደ ጠቃሚ አጋጣሚ በመመልከት ጉባኤው መካሄዱ አስፈላጊ መሆኑን አስምረውበታል። ለመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ወይም አራዳ ጊዮርጊስ ህንፃ እድሳት በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ድጋፍ እንዲያደርጉ ተጠይቋል። እድሳቱ ከ157 ሚሊዮን ብር በላይ ይጠይቃል የሚል የባለሙያ ጥናት ቀርቧል። በመጀመሪያ ምዕራፍ ህንፃ ቤተ ክርስቲያኑ ቅርሱን ጠብቆ እድሳት እንደሚደረግለት በመግለጽ፣ ሁለተኛውና ሶስተኛው ምዕራፍ ደወል ቤትና ክርስትና ቤት፣ ቤተልሔም ሙዚየምና የግቢው እድሳት እንደሚደረግላቸው ተናግረዋል። የህንፃ እድሳቱም ከተጀመረ 2 ወራት እንደሆነው ጠቅሰው እስካሁን 20% መሰራቱንም ገልጸዋል። በቦሌ ሆህተ ብርሃን ቅድስት ማርያም ካቴድራል ከ130 ሚሊዮን ብር በላይ ወጪ የተደረገባቸው የጠበል ቤት አስተዳደርና የሰንበት ትምህርት ቤት መገልገያ አዳራሾችና ሌሎች የልማት ህንፃዎች በብፁዓን አበው ሊቃነ ጳጳሳት ቡራኬ ተመረቁ። ደብሩ ላለፉት 3 ዓመታት በሰራው ስራ የስብከተ ወንጌል አዳራሽ፣ ጠበል ቤት፣ የሰንበት ትምህርት ቤት አዳራሽ፣ የምዕመናን መጠለያን ጨምሮ ሙሉ የግቢ የማስዋብ ስራዎችን አከናውኗል። ከተሰሩት ስራዎች መካከል በተለይም ጠበል ቤቱ እመቤታችን ምድር ላይ በኖረችበት ዕድሜ ምሳሌ ተደርጎ በውስጡ 64 ክፍሎች ያሉት መሆኑ የተገለጸ ሲሆን ከ12 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል። የኢትዮጵያ የሃይማኖት ተቋማት 17ኛ መደበኛ ጠቅላላ ጉባኤ በአዲስ አበባ ተካሄደ። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ባቀረቡት ሪፖርት ተቋሙ የሪፎርም ስራዎችን በማጠናቀቅ ያከናወናቸው የጽህፈት ቤትና የፕሮጀክት ስራዎችን አብራርተዋል። በመጨረሻም የ17ኛ መደበኛ ጠቅላላ ጉባኤው የ2017 ዓ.ም የበጀት ዓመት ሪፖርትና የ2018 እቅድን በማጽደቅ ጉባኤው በጸሎት ተጠናቋል። በዋካ ኢንተርቴንመንት የሚሰራውን የቅዱስ ያሬድን ሕይወትና ስራዎችን የሚያሳይ መንፈሳዊ ፊልም አስመልክቶ ከሊቃውንት ጋር ውይይት በማካሄድ መግለጫ ተሰጠ። መግለጫውን ያቀረቡት ዶክተር አካለ ወልድ ተሰማ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ ፊልሙን ለመስራት ሰፊ የቅድመ ዝግጅት ስራ ሲከናወን መቆየቱን ገልጸው በ15 ወራት ጊዜ ውስጥ እንደሚጠናቀቅ ተናግረዋል። ፊልሙ ተሰርቶ ሲጠናቀቅም በሊቃውንት ተገምግሞ እንደሚተላለፍም ገልጸዋል። የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ከ180 በላይ የሚሆኑ ተተኪ መምህራንን አሰልጥኖ አስመረቀ። ከተመረቁት ተማሪዎች ውስጥ አንደኛ አንድነቱን ከኢትዮጵያዊ ጃንደረባ ትውልድ ጠቅላላ ማህበር ጋር በጋራ በሱባኤ ፊልጶስ ፕሮጀክት ከ9 ወር በላይ የፈጁ አራት ዙር ያለው የተተኪ ሰባኪነትን ያጠናቀቁ 64 ሰልጣኞች፣ ሁለተኛ ተተኪ የግዕዝ ትምህርትን የሚያስተምሩ 35 ሰልጣኞችን፣ ሶስተኛ በየዓመቱ በክረምት በቅድስት ሥላሴ ዩኒቨርሲቲ በሚካሄደው የስልጠና መድረክ ላይ በዚህ ዓመት ለ2 ወር ተሳትፎ ያጠናቀቁ 46 ሰልጣኞችን እንዲሁም አራተኛ በሚዲያና በቪዲዮ editing ለ5 ወር የሰለጠኑ 34 ተተኪዎች ይገኙበታል። በኢትዮጵያ የሃይማኖት ተቋማት ጉባኤ የተዘጋጀው ጥቃትንና ጎጂ ልማዳዊ ድርጊቶችን ለማስወገድ የተሰሩ ስራዎችን የሚዳስስ የምክክር መድረክ ተካሄደ። የኢትዮጵያ የሃይማኖት ተቋማት ጉባኤ ከዩኒሴፍ ኢትዮጵያ ጋር በመተባበር ጥቃትንና ጎጂ ድርጊቶችን ከማስወገድ አንጻር የሃይማኖት አባቶች፣ መሪዎች፣ አገልጋዮችና ሌሎች ባለድርሻ አካላት ምን አይነት አስተዋጽኦ እያበረከቱ እንደሆነ የሚገመግም የምክክር መድረክ የባለድርሻ አካላት መሪዎችና ተወካዮች በተገኙበት በአዳማ ከተማ ተካሂዷል። ለሳምንቱ ያዘጋጀንላችሁ ዜናዎች ይህን ይመስሉ ነበር። ቸር ሰንብቱ።